የሴት ልጅ ትኩረት ለመሳብ 17 ማግኔት መንገዶች። ብዙ ጊዜ ለሴት ልጅ ፍላጎት ካላችሁ አንድ ዋና እርምጃ ትኩረቷን መሳብ ነው። የሴት ልጅ ትኩረት ለመሳብ ውስብስብ መስሎ ሊታያችሁ ይችላል። ነገር ግን ተገቢውን ሕግ ከተከተላችሁ የማንንም ሴት ትኩረት ማግኘት ትችላላችሁ። ይህንን ለማግኘት እነዚህን መንገዶች ተጠቀሙ። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Subscribe ያላደረጋችሁ ቤተሰቦቻችን subscribe፣ ቪዲዮ like በማድረግ ጀምሩ። አንደኛ፣ አብዝተህ መምከር አቁም። ብዙ ጊዜ ሰዎች የሴትን ልጅ ትኩረት ለመሳብ በመምከር ይሳሳታሉ። እናም አብዛኛውን ጊዜ ለማረም አስቸጋሪ የሆኑ ስህተቶችን ይሰራሉ። ሴት ልጅ እንድታስተውልህ የምትፈልግ ከሆነ አብዝተህ አትምከር። ከምትወደው ሰው ጋር በተገናኘ ቁጥር ምንም ነገር እየተፈጠረ እንዳልሆነ እርምጃ መውሰድ አለብህ። ይህ የሚያስተውሉ አንዳንድ ሴቶች ስለ እነርሱ ብዙ እንደማትጨነቁ ይገነዘባሉ እና ስለ እናንተ ፍላጎት ይኖራቸዋል። ሁለተኛ፣ እንድታስተውል ፍቀድላት። አንድ ሴት እንድታስተውል ከፈቀድክ በአጠቃላይ ምን እንደምታስብ ማወቅ አስፈላጊ ነው። አብዛኛውን ጊዜ ሴቶች ትክክለኛ ሽቶ፣ ጌጥ፣ ልብስ ወይንም ጫማ የሚለብሱ ሰዎችን ያስተውላሉ። እናም እነዚህን አራቱን መጠቀም ትችላለህ። እናም እናንተ እንደምታስተውል እርግጠኛ መሆን ትችላለህ። ሁልጊዜ ከእርሷ ጋር የምትሆን ከሆነ ዘላቂ የሆነ ስሜት እንዲኖራችሁ ጥሩ ሆናችሁ መታየት አለባችሁ። ሶስተኛ፣ ወደ እርሷ ለመቅረብ አእምሯችሁን አዘጋጁ። ሴት ልጅ እንድታስተውላችሁ ከወሰናችሁ በኋላ እሷን በማትወደው መንገድ መቅረብ ነገሮችን እንዳያበላሹባችሁ ተጠንቀቁ። አንዳንድ ሰዎች ትኩረቷን ለመሳብ ሴትን ልጅ በመጋፈጥ ስህተት ይሰራሉ። ብዙ ጊዜ ሴቶች ይህንን ነገር አይወዱትም። እድሎችን ላለማበላሸት ወደ እርሷ ለመቅረብና በውስጣችሁ ያሉትን ጥርጣሬዎች ለማጥፋት ሀሳባችሁን ወስኑ። አራተኛ፣ በልበ ሙሉነት ቅረባት። አንዳንድ ሴቶች እርግጠኛ መሆናችሁን ወይንም አለመሆናችሁን ሊያውቁ ይችላሉ። ከንግግራችሁ ጀምሮ እስከ መረጋጋት እናም አቀማመጥ ድረስ በአንተ ውስጥ እየተንገዳገድክ እንደሆነ ወይንም እንዳልሆነ ማወቅ ይችላሉ። በአጠቃላይ ሴቶች በራስ የሚተማመኑ ሰዎችን ወይም ወንዶችን ይወዳሉ። እናም ትኩረታቸውን ለማግኘት እና ለማቆየት ከፈለጋችሁ በእርግጠኝነት እነርሱን መቅረብ አለባችሁ። ስለዚህ ወደ ሴት ልጅ ከመቅረባችሁ በፊት ሰውነታችሁና አእምሯችሁን ለማዝናናት ሞክሩ። እናም ዘዴዎችን ተለማመዱ። አምስተኛ፣ በቅንነት አመስግኑ። የሴትን ልጅ ትኩረት ለመሳብ እርሷን ማመስገን ትችላለህ። ይሁን እንጂ የውሸት ምስጋና እንዳትሰማ ተጠንቀቅ፣ ምክንያቱም እርሷን ስለምታጣት ነው። ሴት ልጅ በእውነት ለማመስገን ከሚያስችሉ መንገዶች አንዱ በመጀመሪያ እርሷን በማጥናትና ከዋና ባህሪዎቿ አንዱን በመምረጥ ነው። እሷን ስታመሰግን ከእርሷ ጋር የግብረ ስጋ ግንኙነት እንድትፈጽም ለማድረግ እየሞከርክ ያለህ እንዳይመስላት ተጠንቀቅ። የሴትን ልጅ ትኩረት እንዴት ማግኘት እንደምትችል ለመማር ምስጋናዎችን በተቻለ መጠን እውነተኛና ምንም ጉዳት የሌላቸው መሆናቸውን አረጋግጥ። ስድስተኛ፣ ውይይቱን ለመጀመር ሞክር። ከአንድ ሰው ጋር ለመጀመሪያ ጊዜ ስትገናኙ እንዴት ውይይት መጀመር እንዳለበት ሁሉም ሰው አያውቅም። ስለዚህ ማራኪ ሆና ካገኛችኋት ሴት ጋር እንዴት መጀመር እንዳለባችሁ እያሰባችሁ ከሆነ ውይይቱ የእናንተን ሀሳብ ሳይሆን እርሷን ያማከለ መሆን አለበት። ስለዚህ ውይይቱን ለመጀመር ስትሞክሩ እርሷን ያማከለ መሆኑን ማረጋገጥ አለባችሁ። ሴቶች ማውራት ይወዳሉ እና ይህንን እድል ለእርሷ መስጠት አንዳንድ ነጥቦችን ሊያሰጥህ ይችላል። ሰባተኛ፣ አእምሮ አሳታፊ ንግግሮች ውስጥ ተሳተፍ። በአእምሯችሁ ንግግር ውስጥ መሳተፍ የማሰብ ችሎታችሁንና የማወቅ ጉጉቷ በሚያነቃቁ ጉዳዮች ላይ መወያየትን ይጨምራል። እነዚህ ውይይቶች ጥልቅና ትርጉም ያለው ልውውጦችን የሚያበረታቱ ከሰዎች በላይ ከሆኑ ርዕሰ ጉዳዮች በላይ ናቸው። እንዴት የእርሷን ትኩረት ማግኘት ይቻላል ብላችሁ ጠይቃችሁ ታውቃላችሁ? ለእርሷ አስተያየት እውነተኛ ፍላጎት በማሳየትና የራሷን ግንዛቤ በማካፈል ትርጉም ያለው ግንኙነት የመፍጠር አቅማችሁን ያሳያሉ። እናም ሁለታችሁም አብራችሁ የምትማሩበትን እና የምታድጉበትን አካባቢ ይፈጥርላችኋል። አእምሯችሁ ውይይቶችን በጋራ ሀሳቦችና መከባበር ላይ የተመሰረተ ግንኙነትን ያጎለብታሉ። ይህም የእርሷን በጥልቅ ደረጃ የማሰብ ችሎታችሁን ያሳያል። ስምንተኛ፣ የአይን ግንኙነትን መጠበቅ። ከእርሷ ጋር የአይን ግንኙነት ማድረግ በጣም አሪፍ ነው፣ ነገር ግን ወደ እርሷ አትቅረቡ። በአጠቃላይ ከአንድ ሰው ጋር ከሁለት ጊዜ በላይ የአይን ግንኙነት ካደረጋችሁ መልእክት ለመላክ እየሞከራችሁ ነው። እርሷን የበለጠ እንድትፈልጋችሁ ለማድረግ እንዴት መሳብ እንዳለባችሁ መማር በጣም አስፈላጊ ነው። ምክንያቱም እርሷ በትኩረት መጨናነቅ ልታሸንፏት ወይም ደግሞ ጫና ልትፈጥሩባት ትችላላችሁ። ስለዚህ ተጠንቀቁ። ዘጠነኛ፣ በእውነት ተረዱ። ስሜቶቿን፣ ልምዶቿንና አመለካከቶቿን በትክክል በመረዳትና በመቀበል ትልቅ ግንኙነት ትፈጥራላችሁ። የሴት ጓደኛችሁን ትኩረት እንዴት ማግኘት እንደምትችሉ ለመማር አስፈላጊ ከሆኑ መንገዶች አንዱ ነው። ንቁ ማዳመጥ፣ ርህራሄ ማሳየት እና ስሜቷን ማረጋገጥ ትርጉም ባለው ደረጃ ለእርሷ እንደምታስብ ያሳያል። ይህ መተማመንን ያጎለብታል እና ለእውነተኛ መስተጋብር ወይም ግንኙነት መሰረት ይዘረጋል። ይህም የበለጠ ዋጋ እንዲሰማት እና ከእናንተ ጋር ውይይቶችን እና ግንኙነቶች ፍላጎት እንዲኖራት ያደርጋል። 10ኛ፣ ከልብ በሚነኩ ምልክቶች አስደንቋት። የአንተን እውነተኛ አሳቢነት የሚያንጸባርቁ ምልክቶች አስገርማት። እነዚህን አስገራሚ ነገሮች አድናቆታችሁን ከሚገልጹ በእጅ ከተጻፉ ማስታወሻዎች እስከ ትናንሽ ስጦታዎች ድረስ ከፍላጎቶቿ ጋር የሚስማማ ይሆናል። ዓላማውም ለእርሷ መውደዳችሁንና ፍላጎቶቿን በትኩረት እንድትከታተል ለማሳየት ነው። አሳቢነታቸውን በማጉላትና ለእርሷ ዋጋ ያለውን ስሜት እንዲሰማት ማድረግ። እንደነዚህ ያሉ ምልክቶችን ከግላዊ ሙከራዎች አልፈው ጥቅም የሆነ ግንዛቤና እንክብካቤን ያመለክታሉ። 11ኛ፣ ቀልዶችን ተጠቀም። ቀልድ በፍትሃዊነት መጠቀም ትኩረቷን ለመሳብ ኃይለኛ መንገድ ሊሆን ይችላል። ምቹ ሁኔታዎችን ለመፍጠርና እውነተኛ ፈገግታዎችን ለመፍጠር ቀላል ልብ ያላቸው ቀልዶችን ወይም አስቂኝ አስተያየቶችን ተጠቀም። በደንብ የተቀመጠ አስቂኝ አስተያየት በረዶውን ሊሰብረውና አዎንታዊ ግንኙነትን መመስረት ይችላል። ይህም የእናንተን አቀራረብና የደስታን ስሜት ያሳያል። ሆኖም የእርሷን ምላሽ ስሜታዊ መሆንና ቀልድ የከበረና ከንግግሩ አውድ ጋር የሚስማማ መሆኑን ማረጋገጥ አስፈላጊ ነው። 12ኛ፣ ወደ የጋራ ፍላጎቶቻችሁ ግቡ። የተለመዱ የትርፍ ጊዜ ማሳለፊያዎች፣ ፍላጎቶች ወይም እንቅስቃሴዎችን ማግኘት ትርጉም ስላለው ውይይቶችንና የጋራ ልምዶችን ተፈጥሯዊ መድረክን ይሰጣሉ። ለሴት ጓደኛችሁም እንዴት ትኩረት መስጠት እንደምትችሉ ለመማር በጣም አስፈላጊ ከሆኑ መንገዶች አንዱ ነው። ተወዳጅ መጽሐፍ፣ የስፖርት ቡድን ወይንም ምግብ ማብሰል፣ የጋራ ፍቅር። ስለ እነዚህ ፍላጎቶች መወያየት ሁለታችሁም የምትደሰቱበትን ነገር እንድትቆራኙ ያስችላችኋል። የጋራ ግንኙነቶቻችሁን የእርሷን ትኩረት ለመሳብና ጥልቅ ግንኙነትን ለመፍጠር ጠንካራ መስመር ሊፈጥር ይችላል። 13ኛ፣ ደጋፊ ሁኑ። ለምኞቷ እና ጥረቷን እውነተኛ ድጋፍ በማሳየት ላይ ለግቦቿ ፍላጎትን በመግለጽና ማበረታቻ በመስጠት የግንኙነቱን እና የመረዳት ስሜት ይፈጥራል። ይህ አቀራረብ በትኩረታችሁ ላይ ብቻ ሳይሆን ለደህንነቷና ለእድገቷ እንደምታስቡላት ያስተላልፋል። እናም የመተማመን መሰረትን ያስቀምጣል። ፍላጎቷን ሊያሳድግና የበለጠ ጠንካራ ግንኙነትን መፍጠር ይችላል። 14ኛ፣ ስለ ግላዊ ግቦቻችሁ ፍቅር ይኖራችሁ። ሴቶች በግብ የሚመሩ አጋሮችን ማፍራት ይወዳሉ እና ይሄ በእናንተ ምግባር ከእርሷ ጋር በምታደርጉት ንግግር ላይ ማንጸባረቅ አለባችሁ። ህልሞቻችሁንና ግቦቻችሁን በቅርበት እየተከታተላችሁና ጠንካራ እቅድ እያወጣችሁ እንደሆነ ከተገነዘበች ታደንቃችኋለች እናም የበለጠ ትኩረቷን ትሰጥሃለች። 15ኛ፣ ለአንዳንድ እንቅስቃሴዎቿ ፍላጎትን አሳይ። በአንድ ወቅት ጊዜ ፍቅር ከነበራችሁ እና ትኩረቷ መመለስ ከፈለጋችሁ ለእንቅስቃሴዎቿ እውነተኛ ፍላጎትን አሳዩ። ስለምትወደው ሙዚቃ ወይንም ስለምትወደው ነገር መጠየቅ ትችላለህ። ይህንን ማድረግ ከእርሷ ጋር ከመሽኮርመም ባለፈ በሕይወቷ ሁኔታ ላይ ፍላጎት እንዳለ ያሳያል። 16ኛ፣ አስታውሷት ከዚህ ቀደም የነገራችኋትን። እንደ አስማት ከሚሰሩ ጠላፊዎች አንዱ ሴት ልጅ ባለፈው የተናገረችውን ነገር አስታውሱ። ይህ ሀሳቢ ሰው እንድትመስሉ እና እርሷ እንደ አጋር ልትቆጥራችሁ የምትችለው ሰው እንድትመስል ያደርጋችኋል። 17ኛ፣ አንዳንድ ጊዜ ራቃት። አለመኖር ልብን ያሳድጋል የሚለው አባባል በብዙ አጋጣሚዎች እውነት ሆኖ ተገኝቷል። እርሷን የበለጠ እንድትፈልግህ እንዴት ማድረግ እንደምትችል ለመማር ከፈለግ ለእርሷ መተንፈሻን ቦታ መስጠት ሊኖርብህ ይችላል። እርሷ ጋር ለመግባባት በምትሞክርበት ማንኛውም ግንኙነት ውስጥ ሚዛንን ማግኘት ይህ አንዱ መንገድ ነው። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። Subscribe ያላደረጋችሁ አላችሁና subscribe አድርጉ። ቪዲዮውንም ከወደዳችሁት like፣ share አድርጉት። በሌላ በአዲስ ቪዲዮ እስክንገናኝ በቸር ያገናኘን። ቻው ቻው። መልካም ሳምንት።